Hi ባይለኔ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ ይዤላችሁ የመጣሁት ዋይፋይ ተጠቃሚ ከሆናችሁ ማወቅ ያለባችሁን ነገር ነው ይዤላችሁ የመጣሁት። የስልካችሁ setting ላይ ትገባላችሁ። ለመጀመሪያ ጊዜ ከሆነ ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe አድርጉ። ከዛ በኋላ ይህ ቪዲዮ ከመጀመሩ በፊት like አድርጉ። Like ካረጋችሁ ብዙ ሰው ይደርሰዋል ማለት ነው። ይህን ቪዲዮ በቀላሉ connections የሚለውን click ታደርጋላችሁ። ከዛን ዋይፋይ የሚለውን click እናደርጋለን። ከዛ በኋላ already connect ያደረጋችሁት ዋይፋይ አለ። ከጎኑ የ setting gear አለች፣ እሷን click ታደርጋላችሁ። ከዛ በኋላ እዚህ ጋር manage router የሚለውን click ማድረግ ትችላላችሁ። ወይም ከዛን በቀላሉ እዚህ ጋር Chrome የሚለውን ትመርጡና just once ትሉታላችሁ ከታች ማለት ነው። ወይም በቀላሉ ይሄን dashboard ለማግኘት በቀላሉ የ Chrome ላይ ገብታችሁ ይሄን IP address መጻፍ ትችላላችሁ። 192.168.1.1 ብላችሁ ብትጽፉ የእናንተን የ WiFi cPanel እንደዚህ ታገኙታላችሁ። እኔ የምጠቀመው D-Link ነው። TP-Link ምናምን ከሆነ ከዚህ በፊት የሰራሁት tutorial አለ፣ እሱ ማየት ትችላላችሁ ማለት ነው። የ D-Link cPanel ላይ እንደገባችሁ እዚህ ጋር እንደምታዩት admin እና password ይላል። Username እና password ኡን ታስገባላችሁ። እዚህ ጋር አብዛኛው የ D-Link ሆነ የ TP-Link router ኦች default username እና password ኣቸው admin admin ነው። Admin admin ብላችሁ ታስገቡ ይሰራላችኋል። Normally እንደዚህ password ኡን ካስገባችሁ በኋላ log in ትላላችሁ። ከዛ በኋላ dashboard ላይ የምትገቡት የ D-Link dashboard ላይ ማለት ነው። የ D-Link dashboard ላይ እንደገባችሁ ከላይ የተለያዩ tab ኦች አሉ። እዚህ ጋር advanced የሚለውን ትመርጣላችሁ። Advanced ስትመርጡ እዚህ ጋር በጥግ በኩል የተለያዩ ሜኑዎች አሉ። Advanced wireless፣ access control list ምናምን የሚል አለ። Advanced wireless የሚለውን ትመርጣላችሁ። ከዛ በኋላ advanced wireless ስር የተለያዩ setting ኦች አሉ የምናስተካክላቸው። ለምሳሌ እዚህ ጋር broadcast SSID የሚለው enabled ሆኗል። እችን ወደ disabled ወደሚለው click ታደረጉና ከታች apply changes የምትላለች disable ካረጋችሁ በኋላ apply changes የምትለዋን click ታደረጓታላችሁ። በዚህ ሰዓት router ኣችሁ restart ያደርጋል። Restart ካደረገ በኋላ እንደ አዲስ ይህን router WiFi network ኣችሁን ላታገኙ ትችላላችሁ። 6 5 4 3 2 1 ብሎ ተመልሶ ዋይፋያችሁን እንደ ድሮ connect ላያደርግላችሁ ይችላል። ይሄ ማለት ዋይፋያችሁ ጠፍቷል ማለት ነው። ለምሳሌ ወደ ኋላ እንሂድና እዚህ ጋር connection ላይ ትመጣላችሁ። ከዛ በኋላ ዋይፋይ ላይ ትመጣላችሁ። እዚህ ጋር forget ልበለው፣ then off አርግቼ ሳበራው የ WiFi bar ኡ የለም ማለት ነው። እንደምታዩት on ም አርግቼ search ያደርጋል ምናምን፣ ነገር ግን ዋይፋያችሁ የለም፣ ተደብቋል ማለት ነው። ያ disable አረግ ነው ማለት broadcast አያረግም። የዋይፋይ ስማችሁ ለማንኛውም ስልኮች አይወጣም ማለት ነው። Hide ሆኗል ማለት ነው። በዚህ መንገድ ዋይፋያችሁን ከሰዎች መደበቅ ትችላላችሁ ማለት ነው። ይሄ አንዱ መንገድ ነው። WiFi ያችሁ hack እንዳይደረግ፣ የተለያዩ ሰዎች እንዳይገቡበት በቀላሉ እንደዚህ hide ማድረግ ትችላላችሁ። Add ለማድረግ በቀላሉ የስልካችሁ setting ላይ ገብታችሁ በቀላሉ connections የሚለውን ነክታችሁ ዋይፋይ የሚለውን click ታደርጋላችሁ። ከዛ በኋላ add network የሚለውን click ታደርጋላችሁ። እዚህ ጋር network name ኡ ያስፈልጋችኋል፣ የዋይፋያችሁ ስም ማለት ነው። አብዛኛው by default ሲመጣ TP-Link፣ D-Link ምናምን ተብሎ ነው የሚመጣው። ስሙን ከቀየራችሁ ስሙን ነው የምትሰጡት፣ የቀየራችሁበትን ስም ማለት ነው። ከዛ በኋላ ከታች security ውን ነው የምትመርጡት። Security የሚለውን click ታደርጉና WPA WPA2 personal የሚለውን ነው የምንመርጠው ማለት ነው። ይሄ የ security method ነው የሚጠቀመው፣ የ security method ነው patch የሚያደርጉበት ማለት ነው። እዚህ ጋር WPA WPA2 የሚባለውን WiFi protocol ትመርጣላችሁ ማለት ነው። ከዛ በኋላ እዚህ ጋር password፣ ሶስተኛ ላይ password፣ የ WiFi ውን password ታስገባላችሁ ማለት ነው። Password ኡን ካስገባችሁ በኋላ እዚህ ጋር ከታች save የምትል button አለች። Save የምትለዋን click ታደርጋላችሁ። አሁን ራሱ ዋይፋዩ ይወጣና እንደዚህ connect ያደርግላችኋል ማለት ነው። ይሄ በቀላሉ ከሰዎች ደብቃችሁ WiFi ያችሁን hack እንዳይደረግ እንዲሁም ደግሞ ሌላ intrusion ኦች detect አድርገው እንትን እንዳይሉት፣ attack እንዳያደርጉት መከላከል የሚችሉበት መንገድ ነው ማለት ነው። ከተመቻችሁ እንግዲህ like ማድረጋችሁን አትርሱ። አዲስ ከሆናችሁ subscribe አድርጉ። እንደዚህ አይነት የቴክኖሎጂ ቪዲዮዎችን ይዤላችሁ እመጣለሁ። ይመቻችሁ።